እናና በጎቿን ለመከላከያ ሰጥታ ነው።
እኔ ከእግዚአብሔር ጋር እደባደባለሁ። አንተ ከእግዚአብሔር ጋር ተደባድበህ ታውቃለህ?
ዘይት ተወደደ፣ ዘይት ተወደደ፣ አውጣ ምን ይሆን የኔ አይነቱ ድሃ፣ የኔ አይነቱ ድሃ ምን ይውጠው ይሆን እንጃ። ሰላም ሰላም፣ እንዴት ቆያችሁ? ዲቻናል ቤተሰቦች አማን ነው፣ ሰላም ነው አለን አለን። በኩል ያለ ይመስገን ፈጣሪ። ዛሬም እንደተለመደው ሰሞኑን social media ላይ መነጋገሪያ የሆኑ ጉዳዮችን ይዤላችሁ መጥቻለሁ። ከዛ በፊት ግን እንደምታስታውሱት ዳሎል ገበያ website በይፋ መከፈቱን በማስመልከት ለአንድ ሰው አንድ ካሜራ በነፃ በእጣ ለመስጠት ቃል ገብቼ ነበር። በዛም መሰረት እንግዲህ አንድ ልጅ እጣውን አሸንፎ ካሜራውን እንዲወስድ ተወስኖ ነበር። የኔ subscriber ኦች ይገባቸዋል። በጣም ብዙ ጊዜ ነው አብረን የመጣነው። እስካሁን ከሰጠኋቸው ስጦታዎች ውድ የሆነውን ይህ ካሜራ በነፃ ለአንድ ሰው ሊሰጥ ነው ማለት ነው። Hello። Congra congra። ነገር ግን የተቀመጠውን ሕግ በመጣስ ሁለት ጊዜ order አድርጎ የሁለት ሰው እድል ተጠቅሞ ነው ያሸነፈው ተብሎ እንግዲህ እጣው እንደገና ይውጣ ወይስ ካሜራው ይሰጠው ብያችሁ ነበር። ልጁ አንዴም አሸንፏል። ከ12,000 ሰው ሁለት እጣ ብቻ መርጦ ቢያሸንፍ እድሉ ነውና ይሰጠው፣ አንዴም አስደስተ ከዛ እንዳታስለቅሰው ምናምን ብላችሁኝ ካሜራውን እንዲወስድ ተወስኗል። አንዳንዶች ደግሞ እሱ እድሉ ነው ካሜራውን ይውሰድ፣ ለእኛ ሌላ ስጦታ አዘጋጅልን ባላችሁት መሰረት በየሳምንቱ አንዳንድ እቃ በነፃ ለመስጠት ቃል ገባለሁ ካሁኑ ማለት ነው። ከዳሎል ገበያ እቃ ስትገዙ order number ይሰጣችኋል። በዛ order number መሰረት በየሳምንቱ እጣ ይወጣል። ያንን እጣ ያሸነፈ ሰው የሳምንቱን ምርጥ እቃ ይወስዳል ማለት ነው በነፃ። በዚህ ሳምንት በስጦታ መልክ የሚሰጠው እንግዲህ ይሄ ስልክ ነው። Samsung Galaxy A03 Core የሚባል ስልክ። እጣው እንደተለመደው ቅዳሜ ዕለት ከምሽቱ 2 ሰዓት በኢንስታግራም account ይካሄዳል። ወደ ዛሬው ቪዲዮ ስንመለስ ዛሬ ከምናያቸው ጉዳዮች ውስጥ አንዱ የእረኛዬ ድራማ ጉዳይ ነው። ብዙዎቻችሁ እረኛዬ ድራማ ለምን ቆመ ለምን ቆመ እያላችሁ እየጠየቃችሁ ነበር። እስቲ አጣራልን ብላችሁኛል። በዛም መሰረት እኔ ሳጣራ ያገኘሁትን አንድ በጣም አስቂኝ ነገር ነግራችኋለሁ። ሳያት ደምሴም ያንን ነገር share አድርገዋለች። ምንድን ነው የሚለውን እናያለን። በተጨማሪም አዝናኝ አነጋጋሪ ጉዳዮች እንደተጠበቁ ናቸው። ለዚህ ቻናል አዲስ የሆናችሁ subscribe ማድረጋችሁን በፍጹም እንዳትረሱ። ሁላችሁም ደግሞ ይህንን ቪዲዮ እንደተለመደው like like like። ዛሬ ለዚህ ቪዲዮ ቢያንስ 6000 like። የ comment ቷንም ነገር አልረሳውም። By the way በየቪዲዮ አንዳንድ comment እየመረጥኩ አንዳንድ ሺህ ብር እየሸለምኩ ነው። ይህ ዳሎል ኢንተርቴይንመንት ነው። በዚህ ሳምንት እንግዲህ ከየትኛውም አርቲስትና ከየትኛውም ዝነኛ ሰው በላይ famous ሆኖ የቆየው የምግብ ዘይት ነው። የምግብ ዘይት እንግዲህ social media ውን በአጠቃላይ ተቆጣጥሮታል። ቲክቶክ ስከፍት አንድ ሴትዮ ዘይት የሚባል ቃል ስለሰማች ብቻ ታማለች፣ ተኝታለች።
አንተ ምን ሆና ነው እንደዚህ ሆነችው? እኔ ምን አውቃለሁ? እና እኔ ይኸውልህ ብቻ ሱቅ ሄዳ ዘይት ጠይቃ ነበር። ዘይት ዘይት ነው ዘይት
ይሄ ነገር ምንድነው ብዬ ዩቲዩብ ስከፍት ዘይት ይዞ ቪዲዮ ሰርተዋል አቅፈው።
የኔ እንቁ ምን ልበልሽ፣ ቃላቶች የሉኝም ላንቺ እና አሴር የቆጠበ ተጠቀም።
የኔ ዓለም አትለይኝ አንቺ ከሌለሽ ሌቱ እንዴት ይነጋል?
አሁንም ምንም ሊገባኝ አልቻለም። ፌስቡክ ከፈትኩኝ። ድሮ ድሮ እኔ የማውቀው አንድ ወንድ ልጅ የወደዳትን ሴት የጋብቻ ጥያቄ ሊጠይቅ ሲሄድ ይዞ የሚሄደው ቀለበት ነበረ። ተንበርክኮ የሚያጠልቅላትም ቀለበት ነበረ። አሁን በዛ ፋንታ ዘይት ሆኗል። ወንዶች ዘይት ይዞ እየተንበረከኩ ነው guys። ኧረ ምን እየተፈጠረ ነው ብዬ ወደታች scroll ሳደርግ አንድ ሰንጠረዥ አገኘው። ከፍቼ ስገባ ዝቅተኛው የመንግስት ደሞዝ 1200 ብር ነው የሚለው። ኧረ አሳዘነኝና 1200 ብር ደግሞ በዚህ ዘመን ብዬ ወደታች ሄዳለሁ። ዘይት 1000 ብር ገብቷል። 5 ሊትር ዘይት አስቡት እንግዲህ ይሄ ደሞዝተኛ በ1000 ብር ዘይት ገዝቶ የቀረችውን 200 ብር ምን ሊያደርግባት ነው? ካፑቺኖ ቢበላ ነው። ከዛ በላይ ምንም አያደርግም። ድሮ ድሮ ትዝ ይለኛል ወንዝ ዋኝተን ምናምን ስንመጣ ፊታችን አመዳም ይሆን ነበርና father ኦች ደግሞ እንድንዋኝ ምናምን አይፈልጉም። ያኔ ከቤት ተደብቀን ዘይት አውጥተን ምናምን በዘይት ነበር ፊታችንን የምንታጠበው አመዳምነታችንን እንዲቀይርልን ማለት ነው። አሁን እንደዛ መሸወድም አችልም አባቴ። እናቶች በሚሊሜትር ለክቶ ነው የሚያስቀምጡት አሉ። ዘይት ሲጨምሩ ራሱ በብልቃጥ ነው። አንድ ጠብታ ዘይት፣ ሁለት ጠብታ ዘይት።
ቀንሰናል። ከዛ ይኸው አንድ ሁለት ሶስት በቃ።
ዜና የሚያነቡ ሰዎች ሁላ ስለ ኑሮ ውድነት ሲዘግቡ ስሜታቸውን መቆጣጠር አቅቷቸው እየጮሁ ነው አሉ።
ሰላም የኑሮ ውድነቱ ኧረ አሁን የኛ አኗኗር አኗኗር ነው ወይ? ቤትና ኮብራ አንድ ቀን ሳላይ
V8 እና ኮብራ እንኳን ይቅርብ አባቴ፣ እሱን ተወውና ቢያንስ የታክሲ ሰልፍ ይቀንስልን። እኔ አንዳንዴ ከአውቶቡስ ተራ ወደ ሰፈሬ ለመምጣት ስፈልግ የታክሲ ሰልፍ በጣም ረጅም ከመሆኑ የተነሳ ሌላ ታክሲ ይዤ ነው የሰልፉን ጫፍ ማገኘው። ለምሳሌ ታክሲው ያለው አውቶቡስ ተራ ከሆነ ሰልፉ ያለው አብነት ነው። ስለዚህ የአብነትን ታክሲ ይዤ ጫፉን አግኝቼ ከዛ ነው ተሰልፌ የምመጣው። ራስ ሰክሱት። ሌላኛው ደግሞ የባጃጅ ሰልፍ ነው። ባጃጅ የሚሰሩ አንዳንድ ልጆች ምን እንዳሉኝ ታውቃላችሁ? ጠዋት እንወጣለን፣ ለነዳጅ እንሰለፋለን፣ ይመሻል። ከዛ ነዳጅ ሞልተን እንመጣና ነገ ነው የምሰራው አሉ። ይሄኛውን ተመልከቱ። ለምሳሌ ይህን ሰልፍ ተመልከቱ። እንግዲህ ሐዋሳ ነው። ህዝቡ ተስፋ እንደማይቆርጥ ያወቅኩት ይህንን ሰልፍ ሳይ ነው። አላለቀም፣ ገና ገና አላለቀም። የትና የት መሰላችሁ ጫፉ ያለው? ኧረ ገና ያለቀ መስሏል። ጠብቁ፣ ገና አላለቀም። ኧረ በስመ አብ፣ ኧረ በስመ አብ። ይሄ ሁሉ ባጃጅ ከየት ነው የመጣው ሲጀመር? እንዲህ እስካሁን አላለቀም guys። ለነዳጅ የተሰለፈ ባጃጅ ነው ይሄ ሁሉ የምታዩት ማለት ነው። አንዳንዴ ሳስበው እኛ ኢትዮጵያ ለሁሉም ነገር እንድንሰለፍ የተፈረደብን ይመስለኛል። ይሄ ሁሉ ችግር እያለብን ግን ወደ social media ስንመጡ ሰው ይሄ ያሳሰበው አይመስልም። ስንት ችግር እያለብን ቲክቶክ ላይ፣ ዩቲዩብ ላይ የሚቀርቡ ሰዎችን ተመልከቱ።
አንተ በ boxer ቆመህ ምናምን ደረትህን እያሳየህ እየተንጎማለልክ ምናምን መነሳት እንደምትችለው ሁሉ እኔም አይደለም እንደዛ nude ሆኜ መስራት እችላለሁ።
We support you 100%.
100% እንደግፍሻለን እህቴ። ራቁትሽን ለምን ወጥተሽ አትራመጂ? ሁላችንም ወንዶች ደስ ይለናል። ውጡ። ራቁታችሁን መውጣት ከፈለጋችሁ ውጡ፣ ማንም አይከለክላችሁም። አንዳንዱ ደግሞ የኢትዮጵያ ኑሮ አሸንፎ ጭራሽ ከፈጣሪ ጋር መጣላት ጀምሯል።
እኔ ከእግዚአብሔር ጋር እደባደባለሁ። አንተ ከእግዚአብሔር ጋር ተደባድበህ ታውቃለህ? ከእግዚአብሔር ጋር ይሁን ና እግዚአብሔር ወንድ ከሆንክ ብዬ ይኸው እግዚአብሔር ወንድ ከሆንክ ና ጌታ ይሁን።
ጌታ ሆይ ና። በቃ ሌላ ምንም comment በቃ ጨርሶ እኮ ነው ያ ሰውዬ። ጌታ ሆይ ና የመጨረሻው ዘመን የሚለው።
ልክ ነህ አባቴ። ጌታ ሆይ ና ውረድ ውረድ ፍረድ ከማለት ውጪ ምንም ማለት አንችልም። ይህንን ያለበት ምክንያት I think ከ Bible የያዕቆብን ታሪክ አግኝቶ ነው። ከእግዚአብሔር ጋር እንደዚህ ሆነ ምናምን የሚል ነገር፣ ተጋጨ ምናምን የሚል ነገር አግኝቶ፣ ግን ያዕቆብ ከዛ በኋላ በየሰው ቤት እየሄደ ቢናገር አስባችሁታል? እኔ እኮ ፈጣሪ እንደዚህ ምናምን ስለው ራሱ ይከብደኛል። እኔ ለማውራት ስፈልግ ራሱ ይከብደኛል። እና እንደዚህ ና ውረድ ወንድ ምናምን፣ ኧረ ከባድ ነው። ይሄስ ከባድ ነው። እንደዚህ አይነቱ ንግድ ወይ አማኑኤል ሆስፒታል ወስዶ ማሳከም ወይም ደግሞ ignore አድርገው መተው ነው የሚሻለው። እነዚህን ሚዲያ ላይ አቅርባችሁ interview የምታደርጉ ሰዎች በራሳችሁ እናንተም አማኑኤል ሆስፒታል ብትገቡ አሪፍ ነው። ለማንኛውም ብዙ attention ከሰጠናቸው ይብስባችኋልና ወደ ራሳችን እንመለስ። ሰሞኑን በጣም የገረመኝን አንድ የሰርግ ፕሮግራም ላሳያችሁ። ይሄ እንግዲህ አዳማ ነው። ይህ ግለሰብ ለብዙ ዓመታት በጎዳና ተዳዳሪነት ኖሯል። ከዛ የከተማ ወጣትና ህብረተሰብ ሰብስቦ ብር አሰባስቦ ምናምን የሰርግ ፕሮግራሙን እንደዚህ አዘጋጅቶ አክብሮለታል። Wow፣ በጣም የሚገርም ነው። የአዳማ ህዝብ፣ የናዝሬት ህዝብ ፍቅር ነው። አከበርኳችሁ seriously። ሚዜዎቹንም በዛ በኩል እያያችሁ ነው። የአዳማ ህዝብ አጠቃላይ ለዚህ ድርጊታችሁ respect፣ ክብር ይገባችኋል። እድለኛ ስትሆን እንግዲህ እንደዚህ የጎዳና ተዳዳሪ ብትሆንም የሰፈሩ ሰው ገንዘብ አሰባስቦ ሰርግ ደግሶ ያጋባል። ብር ከሌለ ግን ማድረግ ያለብህን ልንገርህ bro፣ ገንዘብ አጥተህ ማግባት መጥበስ አቅቶሃል? ዝም ብለህ እኔን ስማኝ brother፣ በጣም ቀላል ነው። Play Store ላይ ትገባለህ፣ photo editor ታወርዳለህ። ከዛ በኋላ የፈለግከውን ሰው ማግባት የፈለግከውን ሰው መጥበስ ትችላለህ። ልክ እንደዚህ ልጅ የሃናን ታሪክ አዲሱ ፍቅረኛ ነው እንግዲህ ይሄ ልጅ። አያያዙ ምናምን በጣም ከባድ። ይሄ ልጅ by the way ሃናን ታሪክን ብቻ አይደለም የጠበሰው፣ ሙሉ አርቲስቶችን በመደዳ ነው የጨረሰው። ያው እንደምታዩት ፍናን ሂድሩንም አግብቷታል። አያያዝሽ ግን ከባድ ነው brother። ኧረ ጭራሽ አንቀ ልገላት ነው እንዲህ። እሺ ደግሞ ኧረ ሃናን ታሪክ እንግዲህ side chick ኡ ናት ማለት ነው። ሌላም እንዲህ ኑሐሚንንም አግብቷል። እንግዲህ ይህ ልጅ እንደምታዩት bro ምን ነው እሷ ስትገላለጥ፣ አንተ ግን ከነ ቲሸርት ዋና አይከብድም? ፍቅራችሁ ግን ደስ ይላል፣ ያስቀናል። ለማንኛውም ወደ እረኛዬ ፊልም ጉዳይ ስናልፍ እንግዲህ እረኛዬ ለምንድን ነው የተቋረጠው እስቲ አጣራልን ምናምን ብላችኋል። ብዙዎች ይህንን ፊልም ወደውት እየተከታተሉ ነበር። አርትስ ቲቪ ላይ፣ በቴሌቪዥንም እንደዚህ በዩቲዩብም እየተከታተሉ ነበር። By the way የዩቲዩብን record የሰበረ ፊልም ነው። ተከታታይ ፊልም ሆኖ በየአንዳንዱ episode 2 ሚሊዮን 1 ሚሊዮን የታየ የመጀመሪያው ፊልም ኢትዮጵያ ውስጥ እና ከዛ በኋላ ግን ምንም ባልታወቀ መልኩ ተቋረጠ ፊልሙ። እረ ግን አስቡ፣ ይሄ ሁሉ ህዝብ ሲከተላችሁ ቢያንስ የተቋረጠበትን ምክንያት ንገሩ ምናምን። ብቻ ብዙ ሰዎች አጣራለን ብላችሁ እንግዲህ ለማጣራት እየሞከርኩ አንድ አስቂኝ ነገር ነው ያገኘሁት። እንግዲህ የእረኛዬ ፊልም የተቋረጠበት ምክንያት ይላል እናና በጎቿን ለመከላከያ ሰጥታ ነው። በነገራችን ላይ ይህንን ነገር ሳያት ደምሴ ራሷ share አድርገዋለች እና እረ አትቀልዱብን፣ ተዉ ተዉ ግን ምክንያቱም በግልጽ ንገሩን፣ ወይ ደግሞ የማይቀጥል ከሆነ ተቋርጧል በሉን፣ ወይ ደግሞ የሚቀጥል ከሆነ ለጊዜው ጠብቁ በሉን። ሁላችንም ይህ ፊልም እስከሚጀመር በጉጉት እየጠበቅን ነው። ለማንኛውም ስፖንሰራችን አሚሮ ቲዩብ ትራንስፖርት ነው። ከውጭ ሀገር እቃ ወደ ኢትዮጵያ መላክ ፈልጋችሁ እቃችሁ እንዳይጠፋ ወይ እንዳይሰረቅ ከፈለጋችሁ በአሚሮ ቲዩብ ትራንስፖርት በኩል መላክ ትችላላችሁ። በዚህ አማራጭ እናንተ ራሳችሁ መምጣት የለባችሁም። እቃችሁን ብቻ በእነሱ አድራሻ መላክ ትችላላችሁ። ወደ ፈለጋችሁበት የኢትዮጵያ ክፍል በታማኝነት ያደርሱላችኋል።
አሚሮ ቲዩብ ትራንስፖርት ከእንግዲህ በኋላ አገሮ ሲገቡ በሌባ መዘረፍ ቀረ። ቤተሰቦች መጥተው ካልተቀበሉኝ ማለት ቀረ። ከካርጎ እቃዬን ማን ያውጣልኝ ማለት ቀረ። ከተለያዩ የአረብ ሀገራት፣ ከአውሮፓ፣ ከኤዥያ፣ ከአሜሪካና ከየትኛውም የዓለም ክፍል ወደ እናት ሀገሮ ሲመጡ ቦሌ ዓለም አቀፍ አየር መንገድ ላይ በር ላይ ጠብቀን እንቀበለውትና ወደ ፈለጉት የኢትዮጵያ ክፍሎች በታማኝነት ምቾቶ ተጠብቆ በመረጡት ተሽከርካሪ እናደርሶታለን። ከወዳጅ ዘመዶ ጋር እናገናኙታል።
የዛሬ ቪዲዮ ይህን ይመስል ነበር። ሌላ ጊዜ በተሻለ ቪዲዮ እስከምንገናኝ ድረስ መልካም ቆይታ ያላችሁ።